Record ሲጀመር እንደዚህ ይላል። ስለዚህ ረስቼ ከጀመርኩኝ አስታውሱኝ እና record እንዲደረግና እንዲለቀቅላችሁ ማለት ነው። ስለዚህ ዛሬ የምንጀምር የሚሆነው የስድስተኛን ክፍል የህብረተሰብ ሳይንስ ምዕራፍ 1ን ነው። ዛሬ የምንጀምር የሚሆነው የህብረተሰብ ሳይንስ ምዕራፍ 1ን ነው። አሲት እምብዮ ብሎሻል። አሁንም እስቲ ወጥተሽ ግቢ ተመለሽ አሲት። እሺ። Okay። ስለዚህ ዛሬ የምንጀምር የሚሆነው የስድስተኛን ክፍል ህብረተሰብ ሳይንስ ምዕራፍ 1 ነው ማለት ነው። ህብረተሰብ ሳይንስ በመጀመሪያ ደረጃ I know አምስተኛ ክፍል ላይ እንደተማራችሁ ታውቃለሁ፣ ግን ያው ቀጥታ ከምንገባ ህብረተሰብ ሳይንስ ምንድን ነው ከሚለው ቀድመን እንጀምራለን ማለት ነው። የትምህርቱ አይነት ህብረተሰብ ሳይንስ ተብሎ ይጠራል። በእንግሊዝኛው social science ወይንም social studies ብለን እንጠራዋለን ማለት ነው። ህብረተሰብ ሳይንስ ማለት የሳይንስ ክፋይ ሲሆን በዋነኛነት አተኩሮ የሚያጠናው የሰዎችን የእርስ በራስና ከአካባቢያቸው ጋር ያላቸውን መስተጋብር የሚያጠና ሳይንስ ነው። የሰው ልጆች ከራሳቸው ጋር ወይንም ከራሳቸው ከመሰሎቻቸው ከሰዎች ጋር እንዲሁም ደግሞ ከአካባቢያቸው ጋር፣ አካባቢያቸው ማለት እንስሳቶችን፣ እጽዋቶችን፣ መልክዓ ምድሩን ይወክላል ማለት ነው። ስለዚህ ያላቸውን መስተጋብርና ግንኙነት የሚያጠና የሳይንስ ክፍል ህብረተሰብ ሳይንስ ብለን እንጠራዋለን። ይህ ህብረተሰብ ሳይንስ ወደፊት ዘጠነኛ ክፍል ስትገቡ በዋነኝነት ወደ ሁለት ይከፈላል። History እና ጂኦግራፊ ተብሎ በሁለት ይከፈላል ማለት ነው። History ማለት ቋንቋን ነው የሚያጠናው። ቋንቋን የሰው ልጆችን sorry የሰው ልጆችን ቋንቋ ሳይሆን sorry ታሪክ ነው የሚያጠናው። History ማለት ታሪክ ያጠናል። የሰው ልጆችን ታሪክ አመጣጣቸውን የቀደመውን past ኡን ማለት ነው የሚያጠናው history ይባላል። ሁለተኛው ደግሞ ጂኦግራፊ ይባላል። ጂኦግራፊ ደግሞ የምንለው ምንድነው? መልክዓ ምድር አቀማመጥና በቃ በአጠቃላይ የሰው ልጆች የሚኖሩበትን አካባቢ የሚያጠናው ደግሞ ምን ይባላል? ጂኦግራፊ ተብሎ ይከፈላል ማለት ነው። ስለዚህ social studies በዋነኛነት ወደዚህ ነው ማለት ነው የሚከፈለው። ስለዚህ አሁን እያጠናችሁ ያላችሁት ወይንም አሁን የምትማሩት የህብረተሰብ ሳይንስ ይሄ ነው ማለት ነው። ስለ ሰው ልጆች እርስ በራስና እንዲሁም ደግሞ ከአካባቢያቸው ጋር ስላላቸው መስተጋብር የሚያጠናው ሳይንስ ይህ ሳይንስ ምን ይባላል? ህብረተሰብ ሳይንስ ብለን እንጠራዋለን ማለት ነው። እሺ አሁን አዲስ ሰው ተቀላቅሎናል መሰለኝ። ማን ልበል? F ነው የሚለው ስሙ ላይ F ነው የሚለው ማን ልበል? ማን ልበል? አሁን የተቀላቀለው ማን ነው? F ይላል ስም። Mic ኣችሁን unmute አድርጉና አውሩ። F ይላል ስም። ማን ልበል? ስማ አይሰማም? ይሰማችኋል? ዚነት ይሰማል? ዚነት ይሰማል? አይሰማም? Please mic አብሩና አውሩ። እሺ text ላይ እንትን አትበሉ። Mic ከፍታችሁ እንትን በሉን። አሁን ማነው አዲስ የተቀላቀለን ሰው? F የሚል account ስም mic ኣችሁን አብሩና ራሳችሁን አስተዋውቁ። እሺ አልሆነ። እሺ ስለዚህ እሺ ቀጥታ ወደ ትምህርቱ እንመለስ ማለት ነው። ምዕራፍ 1 የምስራቅ አፍሪካ መገኛና ህዝቦችና አሰፋፈራቸው ይላል። ስለዚህ በህብረተሰብ ሳይንስ የመጀመሪያው ምዕራፍ ላይ የምንነጋገረው የሚሆነው ስለ ምስራቅ አፍሪካ መገኛ ህዝቦችና አሰፋፈራቸው እንነጋገራለን ማለት ነው። ስለዚህ ምንድነው ስማቸው እንመለከታለን። መገኛ የት ነው የሚገኘው ምስራቅ አፍሪካ የሚለው እናወራለን።
ህዝቦቻቸው፣ ህዝብ ምን አይነት የህዝብ አቀማመጥ፣ የህዝብ demography እንለዋለን በእንግሊዝኛ፣ የህዝብ አሰፋፈር አላቸው የሚለውን እናገራለን። ሶስተኛ ደግሞ አሰፋፈራቸው፣ የህዝቦቹን ደግሞ አሰፋፈር በሰፊው የምንመለከት ይሆናል ማለት ነው በዚህ ምዕራፍ ላይ። ስለዚህ በመጀመሪያ ያው ስለ ምስራቅ አፍሪካ ምንነት መነጋገር ይኖርብናል። ምስራቅ አፍሪካ ማለት ምን እንደሆነ መናገር ይኖርብናል። ግን ያው ከምስራቅ አፍሪካ ከመጀመራችን በፊት ያው ቀድመን ከዓለም ነው መጀመር ያለብን። ዓለማችን ውስጥ እዚህ ምስል ላይ እንደምትመለከቱት ምስሉ ይታያል አይደለም? ይታያል ምስሉ፣ ምስል ይታያል። ምስሉ ይታያል። እሺ። ስለዚህ ይህ የዓለም ካርታ ነው። ይሄ እንግዲህ ያው ክቡ ተፈቶ ነው። የዓለም አቀማመጥ ክብ እንደሆነ ታውቃላችሁ። ይሄ ክቡ ሲፈታ የዓለም ካርታ፣ የዓለም continent ኦች እንደዚህ ይሆናሉ ማለት ነው። እንደምትመለከቱት በዋናነት ሰባት continent ኦች አሉ። Continent ማለት በእንግሊዝኛው አህጉር ብለን የምንጠራቸው ነው። አህጉር ብለን የምንጠራቸው ናቸው። አህጉር ማለት ብዙ ሀገራቶችን በአንድ ላይ አስረው የያዙ ትልቅ የመሬት ክምችቶች እንግዲህ አህጉር ብለን እንጠራቸዋለን። ስለዚህ በዓለም ላይ ሰባት አህጉሮች አሉ። ሰባት አህጉሮች አሉ። የመጀመሪያው አፍሪካ፣ ያው ከራሳችን ስንጀምር አፍሪካ የመጀመሪያው ነው። 54 እስከ 55 ይባላል ሀገራቶች አሉት አፍሪካ። በመቀጠል ደግሞ ኤዥያ፣ ኤዥያ የምንለው ነው። እነ ቻይናን፣ ህንድን፣ ሩሲያን አጠቃሎ የያዘው ማለት ነው። ይሄ ኤዥያ ይባላል። ሶስተኛ Europe፣ Europe ደግሞ ዩናይትድ ኪንግደም፣ ፍራንስ የመሳሰሉት እነዚህን የያዘው፣ ጣሊያኖችን የያዘው እንዳለ ይሄ ደግሞ Europe ይባላል። ሶስተኛው continent ነው። አራተኛው North ሰሜን አሜሪካ፣ ሰሜን አሜሪካ ካናዳ፣ አሜሪካ፣ USA፣ United States of America እና ሜክሲኮ ነው የያዘው። ይሄ North America ብለን የምንጠራው ነው። አምስተኛ South Africa፣ South America፣ South America ደግሞ ማለት እነ ብራዚልን፣ አርጀንቲናን ምናምን የያዘው ነው። ይሄ South America ይባላል። ስድስተኛ አውስትራሊያ፣ አውስትራሊያ ደግሞ አውስትራሊያ የያዘው እንደ አጠቃላይ እንደ continent እንደ አንድ ሀገርን የያዘው ብቸኛው continent ይሄ ነው። አውስትራሊያ ይባላል። የመጨረሻው ደግሞ አንታርክቲካ ይባላል። አንታርክቲካ ይባላል። ስለዚህ እነዚህ የዓለማችን ሰባቱ አህጉራት ናቸው ማለት ነው። አህጉራት ናቸው። ስለዚህ ኢትዮጵያ የምትገኘው አፍሪካ ውስጥ ነው። አፍሪካ በዓለም በመሬት ስፋት በ continent ኦች ማለት ነው፣ ከዓለም ውስጥ ካሉ continent ኦች ወይም አህጉራቶች በመሬት ስፋት ሁለተኛዋ ናት። በህዝብም ቁጥር ሁለተኛዋ ናት ማለት ነው። ስለዚህ በዚህ መልኩ አፍሪካ በሁለተኛ ደረጃ በመሬት ስፋት በተለይ ትቀመጣለች ማለት ነው። ስለዚህ ይሄ ነው ዓለማችን ማለት፣ ሰባት አህጉራቶች አሉት። ከነዚህ ሰባቱ አህጉራቶች መካከል አንታርክቲካ የምንለው ከስር ያለው የበረዶ ግግር ነው። የበረዶ ግግር ነው። ስለዚህ ማንኛውም አይነት ህይወት እዚህ ላይ የለም። እዚህኛው ሙሉ አህጉር ላይ፣ አንታርክቲካ የምንለው ከስር ያለው ላይ የበረዶ ግግር ነው። በጣም ቀዝቃዛ ነው። ማንኛውም አይነት ህይወት ያለው ነገር ማለትም እንስሳም ሆነ እጽዋት የለም ማለት ነው አንታርክቲካ ላይ። ለዛ ነው ብቸኛው lonely continent የሚባለው፣ ብቸኛው አህጉር የሚባለው በውስጡ ማንንም ስለሌለው ነው። በህይወት እዛ ላይ ኖሮ እንደ ህይወት እዛ ላይ የሚኖር ማንኛውም አይነት ህይወት ያለው ነገር ስለሌለ ብቸኛው ህይወት የሌለው አህጉር አንታርክቲካ ብለን እንጠራዋለን ማለት ነው። ስለዚህ ዓለማችን እንግዲህ በዚህ መልኩ በሰባት continent ኦች የተከፋፈለች ናት ማለት ነው። Okay፣ ስለዚህ እንደዚህ ከሆነ የዓለማችን አሁን ደግሞ እስቲ ወደ አህጉራችን ደግሞ እንምጣ። አህጉራችን ማለት continent ኣችን ማለት ነው። አፍሪካ ማለት ነው። አፍሪካ ማለት ነው። ስለዚህ አፍሪካ ደግሞ እንደምትመለከቱት እንግዲህ በጣም ብዙ ሀገራቶች፣ እስከ 54 ሀገራቶች ነው በውስጡ የያዘችው አፍሪካ እና ትልቅ አህጉር ናት። ብዙም ቁጥር ህዝብ የሚኖርባት አህጉር ናት አፍሪካ። እቺ ደግሞ አፍሪካ በውስጧ ወደ ስንት ትከፈላለች? ወደ አምስት ትከፈላለች በአቀማመጧ ማለት ነው። በአቀማመጧ ወይንም ሀገሮቹ በያሉበት ቦታ አቅጣጫ ወደ አምስት ይከፈላሉ ማለት ነው። ስለዚህ ምን ምን ተብለው ይከፈላሉ? ሰሜን አፍሪካ፣ ሰሜን አፍሪካ ማለት ከላይ ያለው ነው። ሰሜን አፍሪካ አልጄሪያ፣ ሊቢያ፣ ግብፅ፣ እነዚህን የያዘው ከላይ ያለው ሰሜን አፍሪካ ይባላል። የመጀመሪያው ክፋይ ሰሜን አፍሪካ ይባላል። ሁለተኛው ደግሞ ምን ይባላል? West Africa ወይንም ምዕራብ አፍሪካ ይባላል። ምዕራብ አፍሪካ ማለት እነ ጋናን እነ ናይጄሪያን የያዘው ነው። ስለዚህ ይሄ ምዕራብ አፍሪካ ተብሎ ይጠራል። ሶስተኛ ምስራቅ አፍሪካ። ምስራቅ አፍሪካ ደግሞ ይሄ ነው። ምንድነው ይሄ ደግሞ? ኢትዮጵያ፣ ኬንያ፣ ሱዳን፣ ሶማሊያ ያሉት ናቸው። ይሄኛው ካርታ outdated ነው፣ ትንሽ የቆየ ነው። ስለዚህ እዚህ ጋር የምታያቸው እነ ዚምባብዌ እና ዛምቢያ፣ ሞዛምቢክ ያሉት የአሁን የምስራቅ አፍሪካ ውስጥ ናቸው። ቀጣይ discuss የምናደርገው ስለሆነ ትመለከቱታላችሁ በበለጠ። ግን ምስራቅ አፍሪካ የሚባሉት ከዚህ ጀምሮ cursor ኡ ይታያችኋል አይደለ? ከዚህ ጀምሮ እስከዚህ ድረስ እነዚህንም አጠቃሎ እዚች ጋር ደግሞ እነ ማዳጋስካር፣ ሲሸልስ አሉ ደሴቶች፣ እነሱንም አጠቃሎ እነዚህ ደግሞ በአጠቃላይ ምን ይባላሉ? ምስራቅ አፍሪካ ተብለው ይጠራሉ ማለት ነው። አራተኛው ክፋይ ደግሞ መሀል ላይ ያለው ነው። መሀል ላይ ያለው ነው። ይሄ ደግሞ መካከለኛው አፍሪካ ተብሎ ይታወቃል። ወይንም Central Africa ይባላል በእንግሊዝኛ። መካከለኛው አፍሪካ ተብሎ ይታወቃል። እነ ኮንጎ፣ Democratic Republic of Congo ያሉበት ነው ይሄኛው ምኑ አራተኛው ማለት ነው። የመጨረሻው ደግሞ South Africa ይባላል ማለት ነው። South Africa ብለን እንጠራዋለን። የ South Africa ደግሞ በዋነኛነት እንግዲህ South Africa ነው በጣም በከፍተኛ መጠን መሬቱን ይዛ የምትገኘው South Africa ናት። ስለዚህ አፍሪካችን በዚህ መልኩ ወደ ስንት ትከፈላለች ማለት ነው? ወደ አምስት ትከፈላለች ማለት ነው። በምን አንጻር? ባሉበት የቦታ አቅጣጫ አቀማመጥ አንጻር ማለት ነው። ምን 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 ይባላሉ? ሰሜን አፍሪካ፣ ደቡብ አፍሪካ፣ ምዕራብ አፍሪካ፣ ምስራቅ አፍሪካ እና መካከለኛው አፍሪካ ተብለው በአምስት በዚህ መልኩ ይቀመጣሉ ማለት ነው። ስለዚህ እስቲ ማን አሁን ከተነጋገርነው ውስጥ ኢትዮጵያ ምን ውስጥ እንደምትገኝ የሚነግረኝ ሰው አለ? ኢትዮጵያ ምን ውስጥ ነው የምትገኘው? ኢትዮጵያ ምን ውስጥ ነው የምትገኘው ነው የተባባልነው። ኢትዮጵያ ምን ውስጥ ነው የምትገኘው? ኢትዮጵያ ምን አፍሪካ ውስጥ ነው? የትኛው አፍሪካ ውስጥ ነው የምትገኘው? ጥያቄ ያላችሁ? እሺ፣ በመጀመሪያ ስለ ዓለም አህጉራትና ስለ አፍሪካ ተነጋግረን ነበረ። በዚህ ላይ ጥያቄ ያላችሁ? ጥያቄ ያላችሁ? እሺ፣ በጣም ጥሩ። የትኛውን ልድገምልሽ? ስለ ዓለም የተነጋገርነውን ነው ወይስ ስለ አፍሪካ? ምትችይ ከሆነ ማይኩን ከፍተሽ አውሪ። እሺ፣ ስለ አፍሪካ በጣም ጥሩ። ስለዚህ አፍሪካ በዋነኛነት ወደ አምስት ትከፈላለች። አፍሪካ ወደ አምስት ትከፈላለች። ቆይ ሌላ ምስል ላሳያችሁና በእሱ አንጻር እንነጋገር። አሁን እናንተ አቅጣጫ ስትጠቁሙ ምን ተብለን እንናገራለን? በተለምዶ ሰሜን፣ ምስራቅ፣ ደቡብ፣ ምዕራብ ብለን እንናገራለን። እነዚህ አቅጣጫን መጠቆሚያ መንገዶች ናቸው። አቅጣጫን መጠቆሚያ መንገዶች ናቸው። ስለዚህ እነዚህ አቅጣጫ መጠቆሚያ መንገዶች ሁሌም ቢሆን ሰው ልጅ በተደጋጋሚ በህይወት ውስጥ በየቀኑ የምንጠቀማቸው ናቸው። ስለዚህ ሰሜን፣ በስተ ደቡብ፣ በስተ ምዕራብ፣ በስተ ምስራቅ እያለን እንናገራለን። ፀሐይ በየት ነው የምትወጣው ለምሳሌ ከተባለ በስተ ምስራቅ ነው የምትወጣው። በምስራቅ ወጥታ በምዕራብ ትጠልቃለች። ይሄንን ሁላችንም የምናውቀው የምንጠቀምበት መንገድ ነው። ግን specifically ምንድን ነው ምዕራብ ምንድን ነው ምስራቅ ካልን ለምሳሌ ይሄንን ምስል መመልከት እንችላለን። ይሄንን ምስል መመልከት እንችላለን ማለት ነው። ስለዚህ ይሄንን እኛ አሁን ያለንበት ቦታ እንደተቀመጠ አድርገን ብናስበው ኮምፓስ ብለን ነው የምንጠራው፣ አቅጣጫ መጠቆሚያ መንገድ ነው። ስለዚህ በዋነኝነት አራት አሉ ማለት ነው። እዚች ጋር በእንግሊዝኛ የተቀመጠው north፣ south፣ west እና east ተብሎ ማለት ነው። ምን ማለት ነው? North ማለት ሰሜን ማለት ነው። South ማለት ደቡብ ማለት ነው። West ማለት ምዕራብ ማለት ነው። East ደግሞ ማለት ምስራቅ ማለት ነው። ስለዚህ አሁን መሀሉኛውን ይሄንን አድርገን ብናስበው፣ መሀለኛውን ይሄንን አድርገን ብናስበው ወደ ምስራቅ ከተባልን ወዴት ይሆናል ማለት ነው? ወደ ቀኝ ይሆናል ማለት ነው። ወደ ምስራቅ ማለት ወደ ቀኝ ይሆናል ማለት ነው። ይሄንን እንደ መሀል ብናስበው ወደ ምዕራብ፣ አሁን እናንተ እዚህ ቆማችሁ ምዕራብ ሂዱ ደግሞ ከተባላችሁ ወዴት ትሄዳላችሁ ማለት ነው? ወደ ግራችሁ ትሄዳላችሁ ማለት ነው። ወደ ሰሜን ሂዱ ደግሞ ከተባላችሁ ወደ ላይ ቀጥ ብሎ መሄድ ነው። ወደ ደቡብ ደግሞ ሂዱ ከተባላችሁ ወደ ታች ቀጥ ብሎ መሄድ ነው ማለት ነው። እናንተ ደግሞ የቆማችሁበት ቦታ ምን ይባላል? መሀከል ላይ ይባላል። ስለዚህ መሀከል ተብሎ ይጠራል ማለት ነው። እደግመዋለሁ። ስለዚህ አቅጣጫ ሰው ቢነግራችሁ ወይንም ደግሞ ለሰው መስጠት ብትፈልጉ እናንተ ቆማችሁ ከምታወሩበት ቦታ አንጻር ምን ብላችሁ መከፋፈል ትችላላችሁ ማለት ነው። ምዕራብ ወደ ቀኝ ሲሆን ምዕራብ፣ sorry፣ ወደ ቀኝ ሲሆን ምስራቅ፣ ይሄኛው ምስራቅ east ማለት ምስራቅ፣ ወደዚህ ደግሞ ምዕራብ፣ ወደ ላይ ደግሞ ሰሜን፣ ወደ ታች ደግሞ ደቡብ ብለን በዋነኛነት ወደ ሶስት ከፍለን አቅጣጫዎችን መጠቆም እንችላለን ማለት ነው። ስለዚህ እንደዛ ከሆነ እስቲ አሁን ወደ አፍሪካ ካርታ ደግሞ ተመልሰን ምን እንበል፣ አፍሪካን ደግሞ ከፋፍለን እንመልከተው። ስለዚህ አፍሪካን መሀል ላይ ቆመን እዚች ጋር አሁን ይኸው መሀሉ ነው ብለን እናስበው፣ ዝም ብለን መሀሉ ነው ብለን ብናስበው እዚች ጋር ቆመን አፍሪካን ከፋፍሉት ብንባል ልክ ምን አድርገን እንከፋፍላለን ማለት ነው። ቅድም ወደ ቀኝ መሄድ ምንድን ነበር ያለው? ምስራቅ ብለን ነበራ። ለዛ ወደዚህ ጋር በዚህ ጥግ በኩል ያሉትን ምን ብለን እንጠራቸዋለን? ምስራቅ አፍሪካ እንላቸዋለን ማለት ነው። ወደዚህ ደግሞ ያሉትን ወደ ግራችን ደግሞ ያሉትን ምን ብለን እንጠራቸዋለን? ምዕራብ አፍሪካ ብለን እንጠራቸዋለን ማለት ነው። ለምን እዚህኛው ምስል ላይ ምስራቅ ማለት ወደዚህ ነው ብለናል፣ ምዕራብ ወደዚህ ነው ብለናል፣ ሰሜን ወደ ላይ ነው፣ ደቡብ ወደ ታች ነው። ስለዚህ አሁን እንግዲህ ወደ ታችና ወደ ላይ ሲባል ቀጥታ ወደ ላይ ወደ ሰማይ አይደለም ማሰብ ያለባችሁ፣ ወደፊትና ወደ ኋላ ነው። ስለዚህ መሬት ላይ እንዳለ እንደ ካርታ አድርጋችሁ ነው ማሰብ ያለባችሁ። North ሲባል ወይንም ሰሜን ሲባል ወደ ፊት ለፊት ቀጥታ ማለት ነው። ደቡብ ሲባል ደግሞ ወደ ኋላ ቀጥታ ማለት ነው። ምስራቅ ሲባል ወደ ቀኝ እጅ ቀጥታ፣ ምዕራብ ደግሞ ሲባል ወደ ግራ እጅ ቀጥታ ማለት ነው። ስለዚህ በዛ መልከት የአፍሪካን ካርታ ብንደለድለው ወደዚህ ወደ ቀኝ እጃችን ጋር የሚገኘው ምን እንለዋለን? ምዕራብ አፍሪካ ይባላል። Sorry፣ ምስራቅ አፍሪካ ይባላል። ወደ ግራ እጃችን በኩል ደግሞ ያሉት ምዕራብ አፍሪካ ይባላል። ወደ ላይ በኩል ያሉት፣ ወደ ላይ ደግሞ ቀጥ ብለው ወደ ላይ ደግሞ ያሉት ምን ይባላሉ? እነዚህ ሰሜን አፍሪካ ይባላሉ። ወደ ታች ደግሞ ያሉት ደቡብ አፍሪካ ይባላሉ ማለት ነው። መሀሉ የሁሉም መሀል ደግሞ የሆነው ምን ይባላል? መካከለኛ አፍሪካ፣ መሀል ላይ ነው ያለው፣ መካከለኛው አፍሪካ ተብሎ ይጠራል ማለት ነው። ስለዚህ ከዚህ ተነስተን ኢትዮጵያ የት ትገኛለች የሚለውን ሰይሙ ብትባሉ ምን እንላለን ማለት ነው? ከአፍሪካ ወደ በስተቀኝ አቅጣጫ ነው የምትገኘው። ስለዚህ ምዕራብ sorry ምስራቅ አፍሪካ ውስጥ ኢትዮጵያ ትገኛለች ብለን መናገር እንችላለን ማለት ነው። ስለዚህ እስቲ አሁን ደግሞ እናንተም ምዕራብ፣ ምስራቅ፣ ደቡብ፣ ሰሜን የሚለው እንድትረዱ ሰምታችሁ የምታውቁ ከሆነ ብዙ ጊዜ ብዙ ሚዲያዎች ላይ ስለ አሜሪካ ሲወራ ምዕራባውያኑ እየተባለ ይወራል። ምዕራባውያን ሀገራቶች western countries እየተባለ ነው የሚወራው፣ ወደ Europe እና ወደ ስለ አሜሪካዎች ሲወራ ማለት ነው። ስለ አሁን እናንተ I don't think UAE ከሆነ ያላችሁት፣ United Arab Emirates ከሆነ ያላችሁት Middle East ተብሎ ነው የሚጠራው። Middle East ተብሎ ነው የሚጠራው። Far East ደግሞ የሚባሉት እነዚህ እነ ቻይና እነ ታይዋን ናቸው። እነዚህ ሁሉ የተሰየመው በምንድን ነው? Center የዓለም መሀል ናት ብሎ ብናስበው ከዛ አንጻር ወዴት ነው ያሉት ሀገራቶቹ ብለን ነው ማለት ነው። ስለዚህ አሁን አሜሪካ ወደዚህ ስለሆነ ያለችው ምዕራባውያን እንላቸዋለን፣ በምዕራብ በኩል ስለምትገኝ ማለት ነው። ወደዚህ ደግሞ የሚገኙትን ምስራቅ እንላቸዋለን፣ ወይንም East ብለን እንጠራቸዋለን፣ ምስራቅ እንባላለን። ስለዚህ አሁን እነ ቻይና እዚች ጋር እነ ታይዋን እነ ህንድ ያሉት እነዚህን Far East ነው የምንላቸው፣ ወይንም የሩቅ ምስራቅ አገሮች ብለን እንጠራቸዋለን። ሩቅ ምስራቅ አገሮች ብለን እንጠራቸዋለን። ግን አሁን እዚች ጋር ያሉት እነ ዱባይ፣ United Arab Emirates፣ እነ የመን እነዚህ ደግሞ ምን ብለን እንጠራቸዋለን? መካከለኛው ምስራቅ ወይንም በእንግሊዝኛው Middle East እንላቸዋለን። ለምን? Still ወደ ምስራቅ አቅጣጫ ናቸው ያሉት፣ ወደ ምስራቅ አቅጣጫ ናቸው ያሉት፣ ግን ብዙም በጣም አልራቁ። ገባቸው። ምስራቅ ወደ ቀኝ የሚሄድ ከሆነ ወደዚህ እየሄዳችሁ ስትመጡ እየራቃችሁ ነው የምትመጡት። ስለዚህ Middle East ወይንም መካከለኛው ምስራቅ ተብለው ይጠራሉ ማለት ነው። አሁንስ ገባሽ? ገባሽ? አሁንስ ገባሽ? በጣም በጣም እሺ።
እሺ፣ ሌላኛውስ ተማሪያችን ገባሽ? አንቺም ገባች? Type አድርጊልን message ላይ፣ chat ላይ። እኮ የእኔ ድምፅ አይሰማትም? እየተሰማት ነው እኔ የማወራው ነገር? ኦ፣ ታዲያ ዝም ብላ ምስል ነው ማለት ነው እየተመለከተች ያለችው። ይከብዳል እሱ በጣም። እንግዲህ ለቀጣይ class ስትመጣ አስተካክላ ትምጣ። እሺ፣ ስለዚህ በአጠቃላይ ምስራቅ አፍሪካ ሲባል ይሄንን እንድታስቡ ስለፈለግኩ ነው ማለት ነው። More እናንተ አሁን ካርታውን ስለተመለከታችሁት እያያችሁት imagine ማድረግ ትችላላችሁ ማለት ነው። ምስራቅ አፍሪካ ብለን ስናወራ በአፍሪካ በስተ ምስራቅ በኩል የሚገኝ የአገራቶች ጥርቅም እንደሆነ እንረዳለን ማለት ነው። ስለዚህ ምስራቅ አፍሪካ ሲባል ይሄ ነው ምስራቅ አፍሪካ የምንለው ማለት ነው። ስለዚህ አሁን ቀጥታ እንግባ። ግን I don't think ሰዓት ያው እንግዲህ የምንጠቀመው Zoom ነው ለ meeting ኣችን፣ ለ class ኣችን። Zoom ደግሞ 40 ደቂቃ በላይ አይፈቅድም። ስለዚህ አሁን ሊያቋርጠው ስለሆነ ተመልሳችሁ ግቡ። አሁን ያቋርጠዋል፣ ይዘጋዋል። እናንተ ተመልሳችሁ ግቡ። እሺ፣ ሁላችሁም ተመልሳችሁ ግቡ። እንቀጥላለን።